አይመስለኝም። የማን ነው ቆንጆ baby?
አቤት።
የማን ቆንጆ ነሽ? እ?
ጓደኛዬ ጋር በተፈጠረ ነገር ልጅ አለኝ።
ምን ምን?
ልጅ አለኝ። ይሄን የመሰለ ልጅ አድርሻለሁ። ዛሬ ልነግርህ ነበር የጠራሁት።
የምርህ ነው? ወይ ጉዴ! መንታ ናቸው?
አዎ፣ መንታ ናቸው ልጆች።
መንታ ልጅ አለ?
ስም ማን ነው ንገረው።
ኪሩቤል።
ኪሩቤል።
እንዴት ናችሁ የደቦልስ Entertainment ቤተሰቦች? ኪራና ሱራ ተመልሰናል። ደህና ናችሁ ወይ? እናንተ የምንወዳችሁ ቤተሰቦቻችን ደህና ናችሁ ወይ? እንዴት ናችሁ? ዛሬ በሚገርም ቪዲዮ መተንላችኋል። እንደ ሁልጊዜው ያው ቆንጆ ነገር መስራት እኛ አይሰለቸንም ለእናንተ እና ዛሬ የሚገርም ቪዲዮ ይዘንላችሁ መተናል። ቪዲዮም የሚሆነው ምን መሰላችሁ? ያው prank ስንደራረግ በጣም እየወደዳችሁት ስለሆነ እንግዲህ እኛም prank ከማድረግ ደግሞ ምንም አንቦዝንም። ለእናንተን ለማስደሰት እንግዲህ የ prank ቪዲዮዎችን ይዘንላችሁ እየመጣን ነው። ከዚህ በኋላ እንቀጥላለን። እንግዲህ በባለፈው ቪዲዮ ጥያቄ ጠይቀናችሁ ነበር። ጥያቄውም የመለሰው ሰው እዚህ ስራ አለ። እዚህ ጋር ባለው ስልክ ቁጥር screenshot ከስልክ ላይ comment ያደረክበትን screenshot ልከህልን ሽልማትህን መውሰድ ትችላለህ። እናም ደግሞ ባለፈው ጥያቄያችን የማን ፎቶ ነው ብለን ጠይቀን ነበረ። ይሄ ፎቶ ላይ የምታዩት ደግሞ ማን ነው? እኔ ነኝ ማለት ነው። እኔ ማን ነኝ? ሱራፌል ነኝ እኔ። ያው ግራ እየተጋባችሁ ስለሆነ ዛሬ እንግዲህ ይዘንላችሁ የመጣነው ጥያቄ ምንድን ነው? ዛሬም እንደተለመደው ቆንጆ comment ያደረገልን ሰው፣ comment ኡን ስለወደድነው ቆንጆ comment ያደረገልን ሰው፣ የዛሬውን ቪዲዮ ስለወደዳችሁት ሊሆን ይችላል or ደግሞ የእኛን ፍቅር የሚገልጽ ቆንጆ comment ላደረገ ሰው ሽልማት አዘጋጅተናል። ዛሬ እንግዲህ ያዘጋጀነው ቪዲዮ ያው thumbnail ኡ ላይም እንዳያችሁት በጣም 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 የሚገርም prank ነው ኪራን የማደርገው። በመልክም በስምም በሁሉ ነገርም አንድ አይነት የሆኑ twins ኦች አግኝቻለሁ። ያው ኪራን ዛሬ ብቻዬን አይደለም የምሰራው፣ ኪራና ሱራ ይባላሉ። ኑ እስኪ አንድ አይነት ከኛ ጋር ኪራ ሱራ። ተሳሳትኩ?
አይ።
እ? አልተሳሳትኩም? አያችሁ አይደለ? መንታ ብቻ ነው መለየት የሚችለው። በምን ነው ግን የምትለዩት?
በምን?
በምን ነው የምትለዩት? እዚች ጋር ምን አለች?
እዚች ጋር።
እዚች ጋር፣ okay፣ እዚች ጋር ክፍት አለች። Okay፣ በሷ ነው የምትለዩት። እሺ፣ ዛሬ እንግዲህ prank የምሰራው ከኪራና ከሱራ ጋር ነው። ሀሳቡ ምን መሰላችሁ? ልጆች ነበሩኝ ላንተ ያልነገርኩ ኪራና ሱራ የሚባሉ ልጆች ነበሩኝ ብዬ ነው prank የምሰራው። ይሄንን ነገር ልጅ ይኖረዋል ብሎ አይገምትም። ስለዚህ እኔ ደግሞ ለዛሬ አለኝ። ስለዚህ እናሳብደዋለን ከእናንተ ጋር። እስኪ ምን ይለኝ ይሆን የሚለውን እኔ ራሱ ለማወቅ ጓጉቻለሁ። ያው ከኪራና ሱራ ጋር ሁነን እናሳብደዋለን። ከዛ ደግሞ እናትም አለቻቸው። ያው እናታቸው ማለት ነኝ እናታቸው እንዴት ነሽ?
ሰላም ነው። እንዴት ነህ?
መቅዲ ትባላለች። እኔ ሚስት ትሆኛ። እንግዲህ ሶስታችን ሁነን አራታችንም ሁነን ነው prank ኡን የምንሰራው። ሁላችሁም እየጠበቃችሁ እንደሆነ አውቃለሁ። ግን ከዛ በፊት ምን ያድርጉ ኪራና ሱራ?
Like፣ subscribe እያደረጋችሁ፣ comment እያደረጋችሁ።
አዎ፣ ዛሬ ያዘዛችሁ ማን ነው? ስም ማን ነው? ሱራፌል ነው። እንግዲህ ያዘዛችሁ like፣ share፣ subscribe አድርጋችሁ ሁላችሁም comment አድርጋችሁ ይሄን ቪዲዮ ጀምሩ። በጣም ነው የምንወዳችሁ። ወደ ቪዲዮ።
ማን አለ እንደኔ እድል የቀናው፣ ቀን የወጣለት ምኞት ውጥኑ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ አልፈራም።
እንግዲህ ቤተሰቦች ቀጥሬ ያለው እየመጣ ነው። መጀመሪያ ከሱራ ጋር ነው የምጠብቀው አይደል?
አዎ።
አዎ፣ መጀመሪያ ከሱራ ጋር ነው የምጠብቀው። ያው እንደ አባት ነው። እሺ፣ እኔን አባቢ ምናምን ትሉኛላችሁ። እሺ። ከዛ አሁን እናታቸው ደግሞ አንዱን ይዛ ስትመጣ ሁለት ጊዜ ነው prank የሚደረገው። መጀመሪያ አንድ ልጅ አለኝ ብየው ከእንደገና መንታ መሆናቸውን ደግሞ ሲያቅ ምን እንደሚል እስኪ አብረን እናየዋለን። እስኪ እየጠበቅኩት ነው።
A few moments later.
መጣ መጣ መጣ። እሺ ምን ወይ ቆየው? እንዴት ነው?
ኧረ በእናትህ እዚህኛው ቦታ ያለህ አልመሰለኝም።
እ? ሰላም
የማን ነው ቆንጆ baby?
አቤት።
የማን ቆንጆ ነሽ? እ? የማን ማን ነው እንትን ያለው?
የቆየው? እንዴ አንተ ቆይ እሱን እነግርሃለሁ።
ማን ያዘልኝ ብሎ ነው?
ግን ለምንድን የቆየኸው? በጣም ቆየህ እኮ።
እኔ ያልከኝ እንትን ወዳጅነት፣ እኔ የመጣሁት እዚህ።
በጣም ቆየክ። በጣም እየፈለግኩ ነበር በጥብቅ።
ኧረ እባክህ ይሄ ማን ነው ቆንጆ? እ?
ቆይ እነግርሃለሁ ስለሱ በደንብ። ደህና ነህ ግን?
አለ ይመስገን። ደህና ነኝ። ምን ሆናለሁ?
አባ በጣም እኮ ትመሳሰላላችሁ።
ማን እኔና እሱ?
አዎ።
ምናችን ይመሳሰላል?
ምን?
ፀጉራችሁ፣ ፊታችሁ ይመሳሰላል።
ይመሳሰላል። የሆነ ነገሩ ራሱ እኛን ይመስላል። እዚህ ጋር ጸጉር አሻራው ምናምን ቅላቱ እ
የኛው አይደል? የኛው አይደል?
ኧረ ሲገርም።
ቆይ በኋላ እነግርሃለሁ። እንዴት ነህ ግን? ምን ሆነህ ነው? በጣም አረፈድክብኝ።
ትንሽ አልተመቸኝም ነበር። Plus ደግሞ የነገርከኝ ቦታ ሌላ፣ አሁን የመጣው ስም አምታተህብኛል እኮ።
ስም ተምታቶ ነው የቆየኸው? እኔም እኮ ግራ ገባኝ እኮ።
ማን አስቀምጦልኝ ብሎ ነው? ማን ያዘልኝ ብሎ ነው ልጁ?
ስለ እነሱ ልነግርህ ነበረ። ስለ እሱ ልነግርህ ነበረ የጠራሁህ።
ማለት ምንድን ነው የምትነግረኝ?
አውቃለሁ በጣም ደብቄሃለሁ። መናገር ነበረብኝ ይሄንን ነገር፣ ግን ያው ድሮ ዩኒቨርሲቲ የተፈጠረ ነገር ስለሆነ ከአንተ ደብቄሃለሁ፣ ከአንተም ከቤተሰቦችም ደብቄሃለሁ።
ምንድን ነው ከኔ የደበቅከው? ምንድን ነው ከዩኒቨርሲቲ ያለህ የኔ የደበቅከው ምንድን ነው? ለቤተሰቦች የደበቅከው ነገር ምንድን ነው? እስቲ በግልጽ እስቲ አድርገህ ንገረኝ።
ያው ጨንቃል በጣም።
ምንድን ነው የሚጨንቀው?
ጨንቆኝ ነበር በጣም ለብዙ አመት ይህን ነገር የያዝኩት። መያዝ አልነበረብኝም፣ መናገር ነበረብኝ፣ ግን በቃ ምንም ማድረግ አልቻልኩም።
ለምንድን ነው? ለምን አትነግረኝም? ቆይ ምንድን ነው? ምንድን ነው?
ያው ዩኒቨርሲቲ ላይ ነግሬ ነበረ ጓደኛ እንደነበረች።
ጓደኛ ማለት?
ጓደኛ ነበረች።
Girlfriend ምናምን?
አዎ።
እሺ።
ነግሬ ነበረ።
አዎ ነግረኝ ነበር አውቃለሁ። አዎ።
ያው ከእሷ ጋር በተፈጠረ ነገር ያው
ቆይ ምንድን ነው በግልጽ ለምንድን ነው የማትነግረኝ? እኔ እኮ ግራ ነው የገባኝ። ምን እያወራህ እንደሆነ ራሱ ግራ ነው እየገባኝ ያለው። ንገረኝ እስኪ።
አልነገርኩህም። በቃ ግቢ ላይ የተፈጠረ ነገር ነው ይሄ። በቃ ጥፋተኛ እንዳታደርገኝ ለቤተሰብ ምናምን ቀስ ብዬ እነግራቸዋለሁ ብዬ ነው እኔ ይሄን ነገር ያዝኩት እና በጣም ነው የሚከብደው። ግቢ ላይ ከጓደኛዬ ጋር በተፈጠረ ነገር ልጅ አለኝ።
ምን ምን?
ልጅ አለኝ። ይሄን የመሰለ ልጅ አድርሻለሁ። ዛሬ ልነግርህ ነበር የጠራሁህ።
የምርህ ነው? የምርህ ነው?
አልነገርኩህም።
ምን ችግር አለ? አሁን ብትነግረኝ ምን ችግር አለ?
በቃ ተቸግሬ ገንዘብ እየላኩኝ ምናምን ነው በቃ ሳስተምረው ሳሳድጋቸው ምናምን የነበረው።
የት ነው ያለው ልጁ አሁን?
ይኸውና ልጅ እኔን አይመስልም? ጸጉሩ ምኑ እያንዳንዱ ነገር እኔን አይመስልም? እና አጎተ ነው፣ ኪሩቤል ይባላል። እቀፈው፣ ሰላም በለው።
ወይ ጉዴ፣ ወይ ጉዴ! ምንድን ነው? የምር ነው?
አዎ።
እ?
አዎ።
ስም ማን ነው?
ሱራፌል።
በአንተ ስም ነው የሰየምከው?
በራሴ ስም ነው የሰየምኩት። ሱራፌል ሱራፌል ነው የሚባለው።
አንተኛ እኛ ቁጭኛ ልጅ እያለን ነው። ቁጭኛ ልጅ እያለን እና ምን ያስደብቅሃል? ምን ችግር አለው አሁን? ይሄን የመሰለ ቆንጆ ልጅ እ?
ያው እንግዲህ ችግር ነው ብነግርህ አብረህ ችግር ውስጥ ከማስገባህ እኔው ራሴ ይሄን ነገር ተቋቁሜ አልፋለሁ ብዬ ነው።
አንተ ልጅ እኮ ጸጋ ነው አይደል እንዴ? ምን ችግር አለው? ቆይ ምን አሁን ላንተ ብትነግረኝ እንትን ብል ምንድን ነው? እኔ ምን እንትን የሚልብኝ ነገር አለ?
ምንም የሚለብህ ነገር የለም። ግን በቃ ደብቄ ያለው ከአንተ በቃ ይሄ ነገር ከተፈጠረ ግቢ second year እያለሁ ነው የተፈጠረው። በቃ ለማንም ሳልናገር ከኔ በላይ እናታቸው ናት የተቸገረችው። ከኔ በላይ እናታቸው
ስንት ዓመት ነው?
እኔ 9።
9 ዓመቱ ነው።
Second year ላይ ነው ይሄ ነገር happen ያደረገው እና Second year እያለሁ ይሄ ነገር happen አደረገ።
Second year ላይ?
በቃ።
ወይ ጉድ!
አባቴ ብስኩት ግዛልኝ።
እሺ እገዛልሃለሁ።
ኧረ እኔ እገዛለታለሁ በእናትህ። ወይኔ ወይኔ! እግዚአብሔር ደግሞ እኛን ነው የሚመስለው። እኛን ቁጭ የልጅነት ፎቶችን አይተዋል?
አዎ ራሳችን ነው የሚመስለው። ግን ያው በቃ አሁን በሚታይበት ጊዜ ላሳየ ብዬ ነው። የልጅነታችን ራሱን ነው
ታዲያ ይሄን ሁሉ ጊዜ እንዴት ትደብቀኛለህ አንተ?
ያው እንግዲህ ምንም
አንተ ነህ ብር እየላክ ያሳድጋቸው?
አዎ እናታቸው ናት። እኔ ምንም ዋጋ አልከፈልኩም እዚህ ላይ፣ እናታቸው ናት ዋጋ እየከፈለች እዚህ ልጆቹ እንደዚህ ያሳደገች።
የት ናት እናታቸው?
እዚህ እስከሚደርሱ ድረስ አለች።
የት ናት?
እሷንም አስተዋውቅሃለሁ።
መች መች?
አሁን አስተዋውቅሃለሁ።
ወይ ጉዴ! ሁሉ ጊዜ ተቸግረህ ነው ልጅ ያሳደግከው?
አዎ ያየሁትን መከራ ነው የማውቀው።
ወይኔ ወይኔ ወይኔ! ለምን አልነገርከኝም ታዲያ ይሄን ሁሉ ጊዜ ድረስ?
በቃ ብቻዬን እናንተን ሀሳብ ውስጥ መክተት አልፈልግም።
Mother ና father እኮ ደስ ይላቸዋል እኮ። ለምንድን ነው እንደዚህ ያደረግከው?
አይ በቃ አድገው ቢሆን ይሻላል ብዬ ነው።
አድገው ማለት እንዴት?
ልጆች አምጥቼ ከማጨናነቅ ቤት።
ምን ችግር አለው? ምን ችግር አለው ቢመጡ?
ቢመጡ ችግር የለውም ግን በቃ
አንተ በጣም ጨካኝ ነህ። እግዚአብሔር እንዴት አንተ ልጅ እንትን እያለች ልጅ እኮ በጣም እኮ የሚያሳሳ ነገር እኮ ነው።
በቃ ግዴታ ነው። እኔ እንደው ምንም አላደረኩም። እናታቸው ናት የተቸገረችው፣ እኔ አይደለሁም።
ከዚህ በኋላ ማን እኔም አለሁላት። እግዚአብሔርን ምንም ችግር የለውም። እኛ እናግዛታለን። በቃ ባለው ነገር አሁን ላይ አንድ ላይ ናችሁ ወይስ
አንድ ላይ ነው። ግን እሷ እዚህ አልነበረችም፣ ክፍለ ሀገር ነበረች ልጆቹን እያሳደገች።
ለምን ታዲያ ዋሻኝ ታዲያ?
መዋሸት እኮ አለ፣ ያው ስላልነገርኩ ነው እንጂ እኮ መዋሸት እኮ አይደለም። ልጅ እንዴት ይደበቃል? ይኸው በዚህ እድሜ አመጣኋቸው።
አምላኬ ድረስ። እሺ እናታችሁ የት ናት? በእናትህ
እዚሁ ነው ያለችው። ቆይ ልጥራት።
ደግሞ ቆንጆ አድርጋ ነው የያዘችው። ሱራ
አቤት።
ወይኔ አንተ ግን በጣም የሚገርም ሰው ነህ።
ያው ምንም ላረግ አልችልም። እናታቸውን ላስተዋውቅክ።
የት ናት?
እዚህ ናት።
እዚህ ማለት አዲስ አበባ
እዚሁ ነው ያለችው። እንዲያውም እናታቸው መታለች። ቆይ ላስተዋውቅ።
የት ናት?
እዚህ ጋር ነን። ነይ። መንታ ናቸው። ሰላም በላት።
እንዴት ነህ?
ሰላም ነሽ?
መቅዲ ያልኩ እሷ ነው። መንታ ናቸው ልጆች። ቁጭ በይ እስኪ መቅዲ።
መንታ ናቸው?
አዎ መንታ ናቸው ልጆች።
መንታ ልጅ አለ?
ስም ማን ነው ንገረው።
ኪሩቤል።
ኪሩቤል።
በአንተ ስም ነው። ምን ያህል እንደምወድህ ታውቃለህ። በአንተ ስም ነው የሰየምኩት ልጁ።
አንተ ኧረ እግዚአብሔርን አንተ አትቀልድ።
ምንም በቃ
የምር ነው።
እስካሁን እንኳን አንተን አስተዋውቆን አያውቅማ።
እስካሁን ድረስ
እስካሁን አንተን እኔ ቤት ተቸግሬ ልጆቼን ያሳደግኳቸው።
እሷ ናት ተቸግራ አዎ እሷ እኔ ለእሷ ነው በቃ ትልቅ ቦታ ያለኝ።
አዎ በጣም ተቸግሬ።
እንዴ ታዲያ እኛ መንታ መውለድ እንችላለን ማለት ነው?
መንታ ያው ወለድን በቃ ይኸው አንድ አይነት እኛን ነው የሚመስሉት ደግሞ
እንዴ አንተ የምርህን ነው?
የምሬን ነው። ንገሪው እናታቸው።
አዎ መንታ ናቸው።
መንታ ልጆች ነው የወለደችው።
መንታ ልጆች ነው የወለድነው። አያምሩም?
መንታ አንቺ አለ በዘርሽ ወይስ ከኛ ነው?
ከኛ ነው እንጂ አዎ እሷ በዘሯ የለም።
ከእናንተ ነው።
ሱራ ቀፈው እቀፈው
ወይኔ ደስ ሲል ወይኔ ኪሩቤል ኪሩቤል
አቤት።
ወይኔ ደስ ሲል
እኛ ራሳችን ነው የሚመስሉት።
ቁጭ እግዚአብሔርን ይኸው ሁለቱም እዚህ ጋር አለባቸው ግንባራቸው ላይ።
ቁጭ አንድ አይነት እንደኛ እዚች ጋር እንዳለችው አይነት ምልክት አለባቸው።
እናቴ ከበደሽ ለልጆቹ ማሳደግ ከባድ ነበር።
በጣም ብዙ ነገር አይቼ ነው ያሳደግኩት።
ለምንድን ነው ያልነገርከኝ? ለምንድን ነው ያልነገርከኝ?
እሱ ነው አንነግርም አልናገርም እኔ ቆይ ምናምን እያለ እስካሁን እንደዚህ ያቆየ።
ማለት ለምንድን ነው እኔ በሰማ ምን አደርጋለሁ እንዴ?
እኔ ምን አውቃለሁ ማለት እኔ ብዙ ጊዜ ነግሬዋለሁ። በቃ ለቤተሰብ ጋር አስተዋውቀ ምናምን ነገረው ለሱም በቃ ሁሉም ሰው ይወቅ ስለው በቃ አይ ምናምን እያለ እስካሁን
ያው ይደጉ ብዬ
9 ዓመት ሙሉ።
አዎ።
አንተ የመጨረሻ ከሃዲ የሆንክ ሰው ነህ። ለምን ምን ችግር አለው? Father ና mother ደስ እንደሚላቸው አታውቅም እንዴ?
ደስ ይላቸዋል። ግን በቃ አድገው እንደዚህ ያደጉ ልጆች ደግሞ ሲሆኑ ጥሩ ነው ብዬ ለምን ይጨናነቃሉ እነሱ? እኛን ለፍተው አሳድገው ድጋሚ ደግሞ ልጅ አምጥቼ
አዎ እኔ አሁን ቤተሰቡ የሚያውቅልኝ ነገር የምፈልገው በቃ ልጆቼን ተንከራትቼ ብዙ ነገር አይቼ ነው ያሳደግኳቸው።
ምንም ነገር አልረዳሽም?
ኧረ አግዞኛል እንዴ በደንብ ነው እንትን ያለው።
ከምን አድርጋ ከምኑ አድርጋ አሳደግካቸው?
በቃ እኔ ክፍለ ሀገር ነበረች። ከዛ ገንዘብ እየላኩላት
ያው ገንዘብ እየላከልን ያው ስንፈልግ ይልክልናል። ከዛ እኔም ትንሽ አንዳንድ ነገር ሞካክር ነበር እነሱን ሳልወልድ በፊት እና እንደዛ ነው ያሳደግናቸው።
ሱራፌል ግን በጣም የምታሳዝን፣ እነዚህን የመሳሰሉ ልጆች ወልደህ እነዚህን የመሳሰሉ ልጆች ኖሮ ነው ለእኔ ሳትነግረኝ።
በቃ እኮ አሁን ቆንጆ ቆንጆ ልጆች መጡልህ አይደለ? በቃ አሁን ተመስገን ማለት ነው ያለብን። በቃ አይደል?
በጣም ነው ደስ ያለኝ እግዚአብሔርን። በጣም ግን ምን ያህል እንደ ጭንቀት ላይ እንደነበርክ ምን ያህል ሀሳብ ውስጥ እንደነበርክ ሳስበው ግን በጣም ነው በቃ የሚያሳዝነኝ በጣም።
ያው በስም ነው እንጂ በመልክ አታውቃትም ነበር። እሷን በስም ነው የምታውቃት፣ በመልክ አያውቅሽም ነበር። አሁን ለዛም ነው እኔ ወዲያው እንደተዋወቀን ግቢ ስለሆነ happen ያደረገው ይሄ ነገር። ያው እንግዲህ ምንም ማድረግ ስላልቻልኩ ነው ይሄን ነገር እንትን ያላልኩት።
በጣም ትገርማለህ። በጣም እግዚአብሔር እኔ በጣም ነበር ደስ የሚለኝ። ምን ችግር አለው?
ያው እንደዚህ
ደግሞ መንታ መውለድ እንችላለን።
አዎ በቃ መንታ ከሆንክ እኮ መንታ ትወልዳለህ።
ወይ ጉድ! እንዴት ነው ደስ የሚለው በእናትህ። ወይ ጉድ!
ጠይቃት። እሷ ናት በቃ ልጆቹን እንደዚህ እያሳደገችው።
አይደል?
ልጆቼን እኔ ነኝ ያሳደግኳቸው። ብዙ ነገር አይቻለሁ። በእውነት በእውነት ነው የምልህ። በቃ እንደዚህ ስታይ ምናምን እንደዚህም ቀላል ነገር ሊመስል ይችላል። ልጅ ማሳደግ ያው ሁላችንም እናውቀዋለን እና ብዙ ነገር ነው ያየሁት።
እኔ ምንም አላረኩም ማለት ይቻላል እሷ ካረገችው አንጻር፣ ልጆቹን እያሳደገች ምን እያለች ገና በለጋ እድሜዋ።
ወይ ጉዴ፣ ወይ ጉድ! ታዲያ አሁን ቆይ በምን አሰብከው? አሁን ስለ እንዴት አሁን ልትነግረኝ ቻልክ? ይሄን ሁሉ ጊዜ
በቃ አድገዋል። እንደዚህ ትላልቅ ልጆች ናቸው። አሁን ትላልቅ ልጆች ናቸው። ባስተዋውቅህም ምንም እንትን አይልም ብዬ ነው ይሄን ነገር ልነግርህ ነው የመጣሁት።
ምንም እኮ ችግር የለውም። ግቢም ሆነን ብትነግረኝ እኮ እንዲያውም more በቃ እኔ የሚላክልኝን ገንዘብ ለአንተ እያደረገ ምናምን ነገር more እሷንም ማገዝ እንችል ነበር።
አዎ፣ ግን ያው ቤተሰብ ደግሞ እንትን ይላላ፣ ሊያስተምር ልኮ እንደዚህ አይነት ነገር ሲፈጠር ቤተሰብም ቅሬታ ይሰኛል። የእሷ ቤተሰቦች already ያውቃሉ። በቃ ምንም
ያው የኔ ቤተሰቦች ያውቃሉ።
የአንቺ ቤተሰቦች ያውቃሉ። አንተ የኛው ጉድ ነህ ታዲያ ለቤተሰብ ሳትናገር ደብቀህ እስካሁን ድረስ ያኖርከው።
አዎ፣ ግን በቃ
እንደዚህ ነው እነ father ያሳደጉ። ምን ችግር አለው? በግልጽ ብትነግረኝ ምን ችግር አለው? ብትነግራቸው ለቤተሰብ ምን ችግር አለው?
አሁን በቃ እነዚህ የመሳሰሉ ልጆች ይዤ ሄጄ ምን የሚሉ ይመስልሃል?
አምላኬ፣ እኔ አሁን ምንም የምልህ ነገር የለም፣ ግን ደስ ብሎኛል በጣም። በቃ አሁን ይሄ ነገር በረከታችንን የሚወስድብናል መከራከሩ። የፈለገ ባዝንም የፈለገ ቢከፋኝም እንደዚህ እንደዚህ ብዬ አንተንም ልቆጣህም ላሳዝንህም አልፈልግም። ይሄን የመሳሰሉ ልጆች፣ የሚገርም ነገር አጎት፣ በቃ አጎት መሆን ራሱ እኮ በጣም ነው እኮ ደስ የሚለው።
ወይኔ ያሳለፍኩትን መከራ ካንቺ ግን አይበልጥም።
አመሰግናለሁ።
እሷ ናት የተሰቃየችው፣ እኔ አይደለሁም።
እነዚህን የመሳሰሉ ልጆች እኮ አሉ። አሁን ለምንድን ነው ታዲያ እንትን የምትለው? አንተ እኮ ነህ ጥፋተኛ። ባትደብቅ እኮ ምንም ችግር የለውም ነበር እኮ። በቃ አንተ ልጆቹ ፊት እንትን አትበል። በቃ ልጆቹ ፊት እንትን አትበል።
በቃ ምንድን ነው?
በእግዚአብሔር አንተ ልጆቹ ፊት እንትን አትበል።
እኔ አለሁልህ በቃ።
ልጆቹ እንዳይደነግጡ። ድሮም አስቸጋሪ ነው አሁን።
ተረጋጋ በቃ ምንድን ነው?
እና በቃ ልጆቹ እነዚህ ናቸው። ምንም ከባድ ከባድ ህይወት ነው ያሳለፍነው።
አዎ እውነት ነው።
ወይኔ አምላኬ። አሁን mother ስትሰማ ምን ትላለች? መደበቅ ራሱ እኮ ያስቀይማታል። በጣም ነው የሚቀየሙ። በጣም። እሺ አሁን sister ኦችስ ቢሰሙ?
ከባድ ነው ግን በቃ።
ምን ይላሉ? አሁን ደስ ይላቸዋል። በጣም ደስተኛ ነው የሚሆኑት። ግን
በቃ ከዚህ በኋላ ለአንተ የነገርኩ ለዛ ነው brother።
ምን ችግር አለ? እኔ ችግር የለውም። እኔ ምንም ችግር የለውም። እኔ እኮ ችግር የለውም እኮ፣ ግን እስከዛሬ ድረስ ለምን ደብቀህ አስቀመጥክ ነው?
በቃ ለማንኛውም prank ተደርገሃል።
Prank ነበር።
Prank ነበር። እሺ አንተም prank ለማድረግ እሱ ኪራና ሱራና መቅዲ ሱራ አንድ ላይ ሆነን ነው። ምን ሆነ ነው?
Prank ነበር።
እንዳይመታ ኑ ኑ ኑ። ኪራ ምን ሆነ ነው? Prank ነበር እኮ።
Prank ነበር እኮ።
አሁን ቢቀለድ ቢቀለድ እንደዚህ ነገር ይቀለዳል?
አይደለም።
በልጅ
ልጅ በረከት ነው። ችግር አለ እንዴ? ቀልድ ቢቀለድስ? ይቅርታ በቃ አንተ prank ነው እንዴ?
ቢቀለድ ቢቀለድ በእንደዚህ ነገር ይቀለዳል?
Prank ነው በቃ እንዴ። ኪራ ምን ሆነ ነው?
እግዚአብሔር በጣም ደስ ብሎኝ ነበር። እግዚአብሔርን እና ልጅ አባታችሁ ነው አይደለም?
አይደለም፣ አይደለም።
አይደለም።
Prank ነበር እስካሁን ድረስ።
አይደለም፣ prank ነው ኪራ። ይቅርታ።
የማይቀለድ ነገር አትቀልድ እስኪ። ሁሌ በቃ የማይቀለድ ነገር።
አስጥሉኝ አስጥሉኝ።
እግዚአብሔር።
እናታቸው ፊት እንኳን አክብር እንጂ።
የምን እናታቸው ነው?
እናታቸውን እንኳን አክብር እንጂ። ምን ሆነህ ነው?
በጣም ባለጌ ነህ። እግዚአብሔር አይደረ እንደዚህ እንዴት እንደዚህ ነገር እኮ ይቀልዳል? እንዴት በልጅ ይቀልዳል? እግዚአብሔር እኔ ደግሞ መንታ ልጅ መውለድ እንችላለን፣ በቃ መንታ ልጅ መውለድ እንችላለን ብዬ እንዴት ደስ እንዳለኝ እንደነበር።
ምንም ማድረግ አንችልም። በቃ prank ተደርጋል brother።
Prank ነበር።
Prank ነው።
ደግሞ እነዚህ ደግሞ ተንኮለኞች ናቸው። የማን ልጆች ናቸው? ወይ ጉድ!
መንታ ሲባል ቤተሰቦች ሁላችሁም ተንኮለኛ ናችሁ። መንታ ተንኮለኛ ነው ሲባል አናምን ነበር ብላችኋል። ይኸው ሌሎችም መጥተውላችሁ ራሳችንን ኪራና ሱራ ይባላሉ። ኑ ተዋወቋቸው። ኪራና ሱራ ለ prank በደንብ ፊት ያደረጉ ልጆች ናቸው።
እግዚአብሔር ደግሞ መንታ መውለድ እንችላለን። በቃ እኔም እኮ መንታ ልወልድ እችላለሁ እያልኩኝ አብሰለሰላል ደስ ብሎኝ ማለት ነው። ስላልነገረኝ ብቻ ውስጤ ቅር ብሎታል። ለምን ዩኒቨርሲቲ እየተማርን በቃ ብር እንኳን ቀንሼ ለሱ ብልክለት ኖሮ እያልኩ እያሰብኩኝ ነበር። ይሄን ያክል በቃ
ያጋጥማል። ምንም ማድረግ አንችልም።
እግዚአብሔር ነው እንደዚህ አይነት ነገር አቁም። እግዚአብሔር ነው ነገር።
እንዴ prank እኮ ነው።
እና የፈለገ prank ቢሆንስ?
እንዴ prank እኮ ነው። እንዴ ምን በቃ prank ነው። እስከዛሬ የምታደርገኝ prank አይደል? ለምንድን ነው የምትናደደው?
አይደለም እኔ በልጅ ሲቀልድ ደስ አይለኝም። እግዚአብሔር
በቃ ይቅርታ።
አንተ ተወኝ፣ እነሱን ሰላም ልቀቀኝ።
ይቅርታ።
አሁን ኑ እስኪ ኪራና ሱራ ደግሞ አንተ እኔ ደግሞ ጸጉራቸው ምናምን አንድ አይነት ነው ከእኛ ጋር ምናምን እላለሁ።
አንዴ ከእኛ ጋር።
ደህና ናችሁ?
ደህና።
እናታቸውንም ሰላም።
አንቺ ሰላም አለሽ? ሚዚ አላቅሽም።
ዛሬ እንግዲህ ተሳክቶልኛል። በጣም የሚገርም prank ነው የሰራሁት። ከወደዳችሁት comment ላይ ወደነዋል በሉ። ኪራ እንግዲህ እኩል እንበል ምን ያድርጉ? Like፣
Like፣ share፣
subscribe
እናም comment ያደርጋሉ።
ደግሞ አንተ በስመ አብ
ራሳችንን አገኘኋቸው ፈልጌ በእግር በፈረስ ምንም ማድረግ አልችልም።
ያገኛቸው ቆይ
ቤተሰቦች በቀጣይ በሚገርም ቪዲዮ እንገናኛለን። ለአሁኑ ግን ቻው፣ bye bye። ቻው ቻው በላቸው ኪራ፣ ቻው በላቸው። ተወኝ እስኪ ቻው።